ባለፉት 32 እና ከዛ በላይ ዓመታት የኢትዮጵያ ሰማይ ላይ የተዘረጋው የሐዘን ድንኳን ምሰሶ መተከያው ባህር ዳር ነው። ህወሓትን ማን ተሸከመው? ብአዴን 27 ዓመት። የኦሮሞ ብልጽግና ይሉት ጨፍጫፊና ሀገር አፍራሽን ስርዓት ማን ተሸከመው? የአማራ ብልጽግና። ያ ምሰሶ ተነቅሎ ተፈልጦ መንደድ አለበት፣ ካልሆነ ነፃ አንወጣ። በዚህ መሃል ድርድር፣ ንግግር፣ ምንግርግር፣ ጂኒ ጃንካ ብሎ ነገር የለም። ሊያጠፉን የተማማሉ ሰዎች ናቸው። ሊያጠፋ የተማማለን ሰውና ስርዓት ተማምለ ማጥፋት ነው እንጂ በንግግር፣ በድርድር፣ በምናምን የሚሆን ነገር የለም። ስለዚህ እስከ መጨረሻው እንታገላለን። እና በቃ በዚህ በዛ ምናምን አለ የሚሉትን ኃይል አስሩጠው ላኩ። መጡ። እስኪ ጉዳቸውን እኔ ብለን በሁለቱ ኃይል መካከል አንድ ጥይት አልተኮስንም። በሁለቱ ኃይል መካከል ሾለክ። መቼም የፈረደበት ተራራ ነው ዘንድሮ ይሉታል። ይህን ተራራ እኮ ነው የምላችሁ ይሉታል። እንዲሁ መሬት ማይችለው መሬትና አማራ ማይሸከሙት ነገር የለም። ልክ ውጊያው ባበቃ ማግስት ትጥቅ ሙላ ተብዬ ጠየቅ ይመስል ለመቁጠር ሁሉ የማይሞክር ዙ ሲተኩሱ፣ ሌሎች ከባድ መሳሪያዎችን ሲተኩሱ ለመቁጠር ሁሉ ይዳዳኛል። ይህ ሀገር ግን ይህን ያክል ሀብታም ነው ጎበዝ። ተራራውን ይሉታል፣ ጫካውን ይሉታል። አንድ ጥይት መልስ አልተሰጣቸው። ቀጥቅጠውት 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 ጨበጣ ሲዋጋ እንደዋለ ሰው ዝለው ተመለሱ። ለምንድን ነው ዘመነን ብሎ ሲመጣ እዛ ዘመነና ዘመነ ጋር ያሉት ሰዎች በእነሱ ዕቅድ ገብተን የምንዋጋቸው? አለቀ። ዝሎ ሲመለስ ወይ ግራ ጎኑን ወይ ቀኝ ጎኑን ተመዝዋለ።